አራተኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በሚቀጥለው ሳምንት ህዳር 29 እንደሚከበር ይታወቃል። ከዚህ ጋር በተያያዘ የበዓሉ አካል የሆኑ የተለያዩ ክንውኖች እየተካሄዱ ነው የሚገኙት። የዘንድሮ የበዓሉ አዘጋጅ የሆነው የኦሮሚያ ክልል በተለይም ደግሞ የጨፌው አፈ ጉባኤ ወይዘሮ ሎሚ በዶም ስለ ዘንድሮ የበዓል ክንውን መግለጫ ሰጥተው ነበር። የብሔር ብሔረሰቦች ቀን ሕዝቦችን እርስ በርስ ከማስተዋወቅና የተለያዩ የኢኮኖሚ አጋጣሚዎችን ከመፍጠር ተሻግሮ በሕዝቦች አንድነት ላይ የራሱን አሻራ እንደሚያሳርፍም ነው ዘንድሮ በተለየ ሁኔታ ከዚህ ጋር ተያያዥነት ያላቸው ዝግጅቶች እየተከናወኑ እንደሚገኙ የገለጹት አፈ ጉባኤዋ፣ በዋናነት እንግዲህ በህዝቦች መካከል የኖረው ዘመናትን የተሻገረው አብሮ የመኖር የጋራ እሴትና ማንነት ላይ ትኩረት ያደረጉ የጥናት ጽሁፎችም እየቀረቡ ውይይት እንደሚደረግባቸውም እንዲሁ አፈ ጉባኤዋ ገልጿል። የዚህ አካል የሆነው ሲምፖዚየምም ከትላንት ጀምሮ በአዳማ ከተማ ሲካሄድ ነበረ። ባልደረባችን አዳነች አበበ እነዚህንና መድረኮች ስትከታተል ቆይታ አሁን በቀጥታ መስመራችን ላይ ተጨማሪ መረጃዎችን ልትሰጠን ትገኛለች። አዳነች፣ እንደምን አድረሻል? እስኪ በሲምፖዚየሙ የቀረቡ ጥናታዊ ጽሁፎች ምን ላይ ትኩረት ያደረጉ ናቸው? የተነሱ ሀሳቦችስ ምን አይነት መልክ ነበራቸው የሚለውን ጠቅላላ አድርገሽ ለተመልካቾቻችን ብታደርሽ ይላል።
አመሰግናለሁ ኃይለ ሚካኤል፣ እንዴት አድረሃል? ቀደም ሲል መግቢያ ላይ እንደገለጽከው እንግዲህ ዘንድሮ የኦሮሚያ ክልል ለሁለተኛ ጊዜ ነው የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን ቀን በዓል የሚያከብረው ማለት ነው። በአዲስ አበባ ነው የሚከበረው። ይህንኑ ምክንያት በማድረግ በትናንትናው ዕለት ሲምፖዚየም መካሄድ ጀምሯል። ሲምፖዚየሙ የሕዝቦችን መልካም ግንኙነት ማጠናከር በሚያስችሉ ጉዳዮች ላይ ትኩረት ያደረገ ነበር። የኦሮሚያ ክልል እንደምናውቀው እንግዲህ ከሀገራችን ከአብዛኛው ክልሎች ጋር የሚዋሰን ነው። በዚህም እንግዲህ በሲምፖዚየሙ ላይ ሰባት ክልሎች፣ ሁለት የከተማ አስተዳደሮች፣ አዲስ አበባና ድሬዳዋ የህብረተሰብ ክፍል ተወካዮች እንዲሁም የመንግስት የስራ ኃላፊዎችም በትላንትናው ዕለት ተሳትፈው ነበር። የህዝቦችን በተለይም የእርስ በርስ ግንኙነትን ለማጠናከር የሚያስችል መድረክ ነው የተባለው። በዝግጅቱ ላይ እንደተገለጸው እንደምናውቀው እንግዲህ ሁሉም የኢትዮጵያ ብሔር ብሔረሰቦች የነበረባቸውን ጭቆና ለመጣል ያደረጉት ትግል ፍሬ በመሆን ነው እንግዲህ በየዓመቱ የኢትዮጵያ ብሔር ብሔረሰቦች ቀን የሚከበረው። ይህንኑ መክፈቻ ላይ የጨፌ አፈ ጉባኤ ወይዘሮ ሎሚ በዶ በንግግራቸው ጠቅሰዋል። አሁን ላይ የሚታዩ የተለያዩ ችግሮች አሉ። በተለይም የህዝቦች መልካም ግንኙነት ላይ የተለያዩ መጥፎ አሻራዎችን ሊጥሉ የሚችሉ ሁኔታዎች አሉ። እነዚህን ለማስቆም ግን ህብረተሰቡ ራሱ ጥረት ማድረግ ይኖርበታል ሲሉ መልእክታቸውን አስተላልፈዋል። ወጣቶች ደግሞ ስለ ሀገራቸው ሰላም እጅጉን እንዲያስቡ ነው ጥሪያቸውን ያስተላለፉት። ከዚህ ባለፈ እንግዲህ ሶስት ያህል ጥናታዊ ጽሁፎች ነው የቀረቡት። የህዝቦች መልካም ግንኙነት ለአንድነትና ለዘላቂ የሀገር ልማት፣ የገዳ ስርዓት ደግሞ በተለይም በምስራቅ የኦሮሚያ ክልል የሚያዋስኑ ክልሎች ህዝቦች የሚኖሩበት አካባቢ እንዲሁም ደግሞ በደቡብ ብሔር ብሔረሰቦችና ህዝቦች መካከልም የፈጠረው መልካም ግንኙነት በተመለከተም እንደዚሁ ትኩረት ያደረጉ ጥናታዊ ጽሁፎች ቀርበዋል። ጉዲፈቻን፣ ሞጋሳን የመሳሰሉ አኩሪ እሴቶች ባለቤት ነው የኦሮሞ ህዝብ። እነዚህን በደንብ አጉልቶ አሁን ላይ ላለው ትውልድ ማስተማር ግን በደንብ ያስፈልጋል የሚል ከጽሁፉ ላይ የተጠቀሱ ነው። ከዚህ ባለፈ እንደ ሀገር ያሉን የተለያዩ ሁሉም ብሔር ብሔረሰቦች ጋር በሚባል ደረጃ መልካም ግንኙነትን ማጠናከር የሚያገዙ እሴቶችን ማጎልበትም ይገባል ተብሏል። ከዚህ ባለፈ እንግዲህ ሁሉንም ቋንቋ፣ ባህልን እንዲሁም ደግሞ ሴቶችን ተከባብሮ ለሀገር አንድነት መቆም አስፈላጊ ነው ሲሉ ነው በጥናታዊ ጽሁፎቹ ላይ የቀረበው። የተሳታፊዎችም የተለያዩ ሀሳቦችን አንስተዋል። እኛ ለዘመናት አብረን ኑረናል፣ አሁንም እየኖርን ነው። ነገር ግን ችግር በሚፈጥሩ አካላት ላይ መንግስትም የህግ የበላይነት ማስከበር ላይ ጥረት እንዲያደርግ ነው እንግዲህ ትላንት ከሰዓት በነበረው ላይ በተለይ በስፋት በውይይቱ ላይ ሲነሳ የነበረው። እኛም እንግዲህ የተለያዩ የህብረተሰብ ክፍሎች ተሳታፊዎችን አነጋግረናቸዋል። በተለይ አንድነታቸውን ለማጠናከር እንደሚሰሩ ነግረውናል። እንግዲህ ያነጋገርኳቸውን የተለያዩ የህብረተሰብ ክፍሎችን ለተመልካቾችን ጋብዝና እኔ ከወዲሁ ልሰናበት። ሲምፖዚየሙ በነገራችን ላይ ኃይለ ሚካኤል ዛሬም የሚቀጥል ይሆናል።
እናመሰግናለን አዳነች ለነበረን ቆይታ። በአዳማ ጥሩ ቆይታ እንዲሆንልሽ እንመኛለን። ተመልካቾቻችን፣ አዳነች አበበ የጋበዘችን በሲምፖዚየሙ ተካፋይ የሆኑ የህብረተሰብ ክፍሎች አሉና የእነሱን አስተያየት ተከታትለን ተመልሰን ከኔ ጋር እንገናኛለን።
ቀደም ሲል በነበረን ባህል እና ደንብ መሰረት እኛ ኢትዮጵያውያኖች አብሮ የመብላት አብሮ የመኖር እሴት ነው ያለን። ስለዚህ ያንን ቀጥለን አብረን እንድንኖርና በተጠናከረ መልኩ የድሮ የነበረውን ባህላችንን መልሰን አጠናክረን መኖር እንጂ ማፈራረስ የለብንም። ይሄ ነው መሆን ያለበት።
ሳንማር ያስተማርናቸው ልጆች ከኛ ቀድመው ሄደዋል። አሁንም ቢሆን ያው በየመድረኩ በብዛት እንዲህ አይነቱ መድረክ ይበልጥ ወጣቱን ነው ማቀፍ ያለበት። ወጣቱን እያቀፈ በቃ በወጣቱ ላይ ነው መሰራት ያለበት።
እኛ ኢትዮጵያኖች እኮ መጀመሪያውኑ ባህል አለን፣ ባህል አለን። መቼም ሁሌ ስህተት አይኖርም አይደለም፣ ስህተት ይኖራል። ያንን ስህተታችንን የምናርምበት ደግሞ የአንድነት ባህል አለን በአማራውም ሆነ በኦሮሞ። ስለዚህ የድሮ ባህላችንን መልሰን እንደ ድሯችን ተዋደን ተቃቅፈን የምንለያይ ሰዎች አይደለንም። ፖለቲካ ትኩሳት ከምንከተል ባህላችንን ይዘን አንድ ሆነን ልጆቻችንን ወደ ጥፋት እንዳይሄዱ፣ ወደ ልማት እንዲመለሱ። ልጆቻችን አባት እኮ ይጦረኛል ልጄ ደረሰ ብሎ ሲጠብቅ ልጆቻችን መጥፋት የለባቸውም። እናት ስንት ችግር አይታ ልጇን አስተምራ ዛሬ እጄን ይዘኛል ልጄ ደረሰልኝ ስትል ማጣት የለባትም። የማንኛውም እናት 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 ነች። ይሄንን ነው የድሮ ባህላችንን ነው መልሰን አንድ መሆን ያለብን። የሚያዋጣን እሱ ነው። ፖለቲካውን ለፖለቲከኞቹ ትተን እኛ አንድነታችንን ፍቅራችን እንደ ድሯችን የአዳም ዘሮች ነን፣ ሰዎች ነን። ተዋደን ተከባብረን መኖር አለብን። ልጆቻችንን መምከር አለብን።
መላ የኢትዮጵያ ሕዝብ አንድ ነው። ብሔር ሳይለይ፣ ሃይማኖት ሳይለይ ትናንትናም አብሮ የኖሩት ወደፊትም አብሮ የሚኖሩት፣ እኛ እናልፋለን እንጂ ኢትዮጵያ አታልፍም፣ ትኖራለች።
ይሄ መገናኘትና መሰባሰብ መወያየት በጣም አስፈላጊ ነው። በየጊዜው ብደረግ፣ በየጊዜው ብንገናኝ፣ በየጊዜው ብንተዋወቅ ከኦሮሚያ ሕዝብ ጋር ብቻ ሳይሆን ከሁሉም ብሔር ብሔረሰብ ጋር መገናኘት፣ መመካከር፣ መፈቃቀር፣ ትብብር፣ ሰላምን መፍጠር ደስ ይላል።